መልካም። ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት መንግስታት ድርጅት በአካባቢ የአየር ንብረት ለውጥና በሰው ልጆች ደህንነት ላይ በሚመክረው ስቶክሆልም Plus 50 ኮንፈረንስ ላይ በበየነ መረብ ተሳትፈዋል።
የዓለም ሀገራት መሪዎች፣ በአየር ንብረት ለውጥ ላይ የሚሰሩ ተቋማት ከፍተኛ ኃላፊዎች የሚሳተፉበት ስቶክሆልም ኮንፈረንስ በተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ1970 መካሄድ የጀመረ ስለ አየር ንብረት ለውጥ የሚመክር የመጀመሪያው መድረክ ነው።
በዚህ ኮንፈረንስ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በበየነ መረብ ባስተላለፉት መልእክት ዓለም በጊዜው እየተፈተነበት ላለው የአካባቢ አየር ለውጥ ከምንጊዜውም ጊዜ በላይ ራሷን ልታዘጋጅ ይገባል ብለዋል።
የዘንድሮ ኮንፈረንስ እየተካሄደ ያለው ሁላችንም በአየር ንብረት ለውጥ እየተፈተንን ባለበት ወቅት በመሆኑ ለመፍትሄው በጋራ ልንቆም ይገባልም ሲሉ ጠቅላይ ሚኒስትሩ ተናግረዋል።
This discussion comes at critical juncture.
ሁላችንም በተለያየ የአየር ንብረት ለውጥ ጉዳይ እየተፈተንን ባለንበት ወሳኝ ጊዜ ላይ ነው ይህ ውይይት እየተካሄደ ያለው። ስለዚህ ለሁላችንም ጤነኛ ዓለም ለመፍጠር አብሮ መስራት አስፈላጊ ነው። ለምሳሌ እንደ ዓለም አቀፍ ማህበረሰብ የኮቪድ-19 ወረርሽኝ የየዕለት ጉዳትን በተናጠል ማለፍ አልቻልንም። ይህ ታዲያ ከኮቪድ-19 ወረርሽኝ መቀስቀስ የተማርነው ቁልፍ ትምህርት ነው። በዚህም ምክንያት በመንግስትና መንግስታዊ ባልሆኑ ተዋናዮች መካከል ያለውን ትብብርና አብሮ መቆም ማጠናከር አለብን። ይህን የምናሳካው መጻኢ ዕድላችንን ሁሉን ባሳተፈ መንገድ በእውቀት ልውውጥና በትምህርት በድጋሚ በጋራ ማሰብ ስንችል ነው። ለሁላችንም ደህንነት ጤነኛ ዓለም ከፈለግን ይህ እጅግ ወሳኝ ነው።
Knowledge exchange and learning. This is critical if we want a healthy planet for everyone's sake.
የስቶክሆልም ኮንፈረንስን መካሄድ ከጀመረ ዘንድሮ 50ኛ ዓመቱ ነው። ይህንም የ50ኛ ዓመት ስናስብ በተናጠል ሆነ በጋራ ስለ አየር ንብረት ለውጥ ምን ሰራን ብለን ራሳችንን ልንጠይቅ ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ።
በጉባኤ ላይ ባስተላለፉት መልእክት ጠቅላይ ሚኒስትሩ ኢትዮጵያን በዘርፉ የሚጠበቅባትን እየተወጣች እንደሆነም አስታውቀዋል።
Our Green Legacy Initiative, for example, is an ambitious national flagship initiative.
ለአብነት የአረንጓዴ አሻራ ዘመቻችን እጅግ ትልቅ ግብ ያስቀመጠ የሰንደቅ ዓላማ ፕሮጀክታችን ነው። በ2019 ስንጀምረው በ4 ዓመታት ውስጥ ከ20 ቢሊዮን በላይ ችግኞችን ለመትከል አልመን ነው። እስከ 2021 ባለው 18 ቢሊዮን ችግኞችን ተክለናል። በዚህ ዓመት ታዲያ የ4 ዓመቱን ግባችንን እናልፈዋለን። ይህ ኢትዮጵያ የጀመረችው ተነሳሽነት በቀጠናችን ለትብብርና ወንድማማችነት አስቀድሞ መንገድ የጠረገ ነው። በአብሮነት መንፈስ የአረንጓዴ አሻራ ዘመቻችንን አጋርተናል። ለመጪው ትውልድ የአረንጓዴ አሻራን ለማስቀጠል ፍላጎት ያላቸውን አካላት ሁሉም እንጋብዛለን።
All willing partners to join us in sustaining the Green Legacy journey for generations to come.